ንስሐ በራሱ ክብር አይደለም። በመጽሐፈ ኢያሱ ምዕራፍ 7 ላይ ኢያሱ የሚባለው ነብይ እግዚአብሔር አካን ለሚባል በእስራኤል መካከል ኃጢአትን ሰርቶ መቅሰፍት ላመጣ አንድ ሰው ሲናገር ምን ይለዋል? ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ደግሞ ለእኔ ንገረኝ ይላል። ንስሐ ለእግዚአብሔር ክብርን የምንሰጥበት ራሳችንን ግን የምናዋርድበት ስርዓት ነው። ለእግዚአብሔር ክብርን ሰጥተን በእግዚአብሔር ፊት ኃጢአት በደል መስራታችንን አምነን ራሳችንን በእግዚአብሔር ፊት እናዋርዳለን፣ ዝቅ እናደርጋለን። በእግዚአብሔር ፊት ራሳችንን በማዋረዳችን ደግሞ ለእግዚአብሔር ክብርን እንሰጣለን። ለእግዚአብሔር ክብርን ለመስጠት ንስሐ ስንገባ ደግሞ ለእግዚአብሔር ክብርን ስጥ ለእርሱም ተናዘዝ፣ ያደረግከውን ንገረኝ እንዳለ የምንነግረው ለካህኑ የምናዘው ግን ለእግዚአብሔር ነውና በካህኑ ፊት ለእግዚአብሔር ስንናዘዝ ለእግዚአብሔር ስንነግር ራሳችንን እያዋረድን ራሳችንን ዝቅ እያደረግን ለእግዚአብሔር ግን ክብርን እየሰጠን። ብዙዎቻችን ንስሐ መግባት የሚያስፈራን ራሳችንን ማዋረድ ስለምንፈራ ነው። እንዴት አድርጌ እናገራለሁ? እንዴት አድርጌ ኃጢአቴን አጋልጣለሁ? አባ እኮ ከኔ ይሄንን አይጠብቁም። አባ እኮ ያውቁኛል። እንደዚያ ነገር ለሳቸው መንገር ያሳፍራል። መክረውኛል፣ ተቆጥተውኛል። እንዴት አድርጌ ይሄንን ኃጢአቴንን በደል ልሰራ እችላለሁ የሚለው ነገር ስለሚያሳስበን በካህን ፊት ለመናዘዝና ንስሐ ለመግባት እንሳቀቃለን። ነገር ግን ማስተዋል ያለብን ነገር ንስሐ በገባን ቁጥር ለእግዚአብሔር ክብርን እየሰጠን እንደሆነ ነው። ለእግዚአብሔር ከሆነ ክብሩ የኛ ክብር ቀርቶ እኛ ተዋርደን እኛ ዝቅ ብለን እግዚአብሔርን ማክበር ከቻልን ምንም ነገር ብናደርግ የሚያሳፍር ነገር አይደለም። ስለዚህ እግዚአብሔር እንደሚከብርበት አምነን እግዚአብሔር እንደሚከብርበት ወይም ደግሞ ለእግዚአብሔር ያለንን ክብር የምንገልጥበት እንደሆነ ተረድተን ራሳችንን በካህኑ ፊትና በእግዚአብሔር ፊት ማዋረድ ዝቅ ማድረግ ያስፈልጋል ማለት ነው። እግዚአብሔር አምላክ ለሁላችንም የልቦና የንስሐ ልብን እንዲሰጠን ቅዱስ ፈቃዱ ይሁንልን። የልቦናችንን ደጅ በቸርነቱ ይክፈትልን።